በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ገናናው አምላካችን ቸሩ አባታችን እግዚአብሔር ኃጢአታችንን ሰፍሮ በደላችንንም ቆጥሮ ሳይቆጣን ሳይቀጣን በምሕረቱ በቸርነቱ በአባታዊ ፍቅሩ ጠብቆ ለዚህ ዕለትና ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። ፍኖተ አሕዛብ ኢትሑሩ ወሀገረ ሳምር ኢትባኡ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ እንደጻፈው ምዕራፍ 10 ቁጥር 5 ላይ ያለ ኃይለ ቃል ነው። በአሕዛብ መንገድ አትሂዱ። እግዚአብሔር እንደፈቀደና እንደወደደ እርሱ እንደገለጠልንና እንደረዳን መጠን የእግዚአብሔርን ቅዱስ ቃል የምንማማርበት የትምህርታችን ርዕስ የሚሆነው ይህ ቃል ነው። በአሕዛብ መንገድ አትሂዱ። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የሊቃውንት አምላክ እግዚአብሔር ለእነርሱ የገለጠውን ሰማያዊ ምስጢር እንዲገልጥልን እርሱን የምናውቅበትን ወደ እርሱ የምንመለስበትን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁን። በአሕዛብ መንገድ አትሂዱ። ይህን ቃል የተናገረው መንገድና እውነት ሕይወት ሆኖ የተገለጠው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከዓለም ለመረጣቸው ከዓለም ለጠራቸው ለመጀመሪያዎቹ አገልጋዮች የተናገረው አምላካዊ ቃል ያስተላለፈው አባታዊ መልእክት ነው። እግዚአብሔር እኛንም እንዲያስተምረን እንዲመክረንና እንዲናገረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከጽርሐ አርያም የወረደው በዚህ እሾህና አሜከላ ይብቀልብሽ ተብላ በተረገመችዋ ምድር ላይ የተመላለሰው እኛን ሊባርክ ነው። እኛን ከሞት ወደ ሕይወት ሊመልስ ነው። እኛን ከኃጢአት ሊያነጻን ሊባርከንና ሊቀድሰን ነው። እኛን ለመባረክ፣ እኛን ለመቀደስ፣ ለእኛ ሕይወትን ለመስጠት ከድንግል ማርያም የተወለደው በዚህ ዓለም የተገለጠው ኢየሱስ ክርስቶስ የማስተማር ሥራውን ሲጀምር ከሚያስተምረው ከአምላክነቱ ከጌትነቱ ትምህርት ከሚሰራው ተአምራት የተነሳ ከብዙ መንደር ከ10 አህጉር ተውጣጥተው ብዙ ሰዎች እንደተከተሉት የማቴዎስ ወንጌል ምዕራፍ 4 ይገልጥልናል።
ብዙ ሰዎች ክርስቶስን ተከተሉት ይላል። ብዙ ሰዎች እርሱን ተከተሉት። እርሱን የምንከተልበትን ልብ ይስጠን አምላካችን። እግዚአብሔርን መከተል ሕይወት ነው። እግዚአብሔርን መከተል ማረፍ ነው። ምዕመናን፣ ዛሬ ማረፍ ያቃተን፣ ባለን ነገር መደሰት ያቃተን፣ መርካት ያቃተን እግዚአብሔርን መከተል ስላልቻልን ነው። እግዚአብሔርን ሰው ሲከተል ባለው ነገር ይደሰታል፣ ባለው ነገር ይረካል፣ ያርፋል፣ ይጽናናል። ስለዚህ እርሱን መከተል ትልቅ ነገር ነው። ብዙ ሰዎች ተከተሉት። ከነዚህ ከተከተሉት መካከል አገልጋዮቹን ክርስቶስ መረጠ። እነዚህን 12ቱን ደቀ መዛሙርቱን ለአገልግሎት ጠራቸው ይላል። እግዚአብሔር ከተለያየ የሥራ መልክ ጠራቸው። የሚገርመው ነገር ከቤተ መንግሥት አይደለም የጠራቸው፣ ከኮሌጅ አይደለም የጠራቸው። እግዚአብሔር የጠራቸው አንዳንዶቹን ከዓሣ አስጋሪነት ነው፣ ከዓሣ አጥማጅነት ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18ን ስናይ ክርስቶስ ወደ ገሊላ ባህር ሄደ። ወደ ገሊላ ባህር ሲሄድ ሁለቱን ወንድማማቾች ጴጥሮስንና እንድርያስን ዓሣ እያጠመዱ አገኛቸው ነው የሚለን። ዓሣ እያጠመዱ፣ ምን እያጠመዱ? ዓሣ እያጠመዱ። ዓሣ ማጥመድ የድህነት ሥራ ነው በዚያ ዘመን ምዕመናን። ዓሣ በዚያን ዘመን የዕለት ምግብ ነው። እንደ ዛሬው ፍሪጁ ሌላውም ነገር ሳይዘጋጅ ዓሣ ከባህር ይወጣል፣ ወዲያው ተጠብሶ ይበላል። ምክንያቱም ከቆየ ስለማያገለግል ማለት ነው። ስለዚህ ዓሣን የሚያሰግሩ፣ ዓሣን እያጠመዱ የሚጠቀሙ ድሆች ናቸው። ድሆች፣ ዓሣ የዕለት ምግብ ብቻ ነበረ። ለዕለት እንጀራ ከሚኖሩት፣ ለዕለት እንጀራ ከሚሰሩት ድሆች መካከል ጴጥሮስና እንድርያስን እግዚአብሔር አገኛቸው። እግዚአብሔር እኛንም ያገኘን ምዕመናን። እሱ ካገኘን ነው ከውጣ ውረዱ የምናርፈው፣ ከችግር የምንላቀቀው፣ ተራ ከሆነው ነገር፣ ከተናቀው፣ ከተዋረደው ነገር የምንነሳው እግዚአብሔር ሲያገኘን ነው። ማን ሲያገኘን? እግዚአብሔር ሲያገኘን። እግዚአብሔር ሲያገኘን ክፉ ነገር አያገኘንም፣ በሽታ አያገኘንም፣ ድህነት አያገኘንም፣ ውርደት አያገኘንም፣ ጉስቁልና አያገኘንም። እኒህን ሰዎች እግዚአብሔር አገኘና ምን አላቸው? እስካሁን ዓሣ አጥምዳችኋል። ካሁን በኋላ ግን በወንጌል መረብነት ሰዎችን እያጠመዳችሁ ሕይወት ወዳላባት ወደ ቤተ ክርስቲያን ታስገቡ ዘንድ ኑ ተከተሉኝ አላቸው ይላል። ኑ ተከተሉኝ። እግዚአብሔር ዛሬም ተከተሉኝ እያለ ነው ምዕመናን። እስካሁን ዓሣ አጥምዳችኋል። ለሥጋ ሕይወታችሁ፣ ለዓለማዊ ፍላጎታችሁ ኑራችኋል። ካሁን በኋላ ግን ሰዎችን አጥማጆች አደርጋችኋለሁ አለ። ሰዎችን በወንጌል እያጠመዳችሁ፣ ሰዎችን በቃል እያጠመዳችሁ ወደ እኔ ታመጡ ዘንድ፣ ወደ ቤቴ ታስገቡ ዘንድ ኑ ተከተሉኝ። እግዚአብሔር ዛሬ የሚፈልገው በነገር የሚያጠምዱ ሰዎችን አይደለም። በመተት የሚያጠምዱ ሰዎችን አይደለም። ነገር በመስራት አንዱን ከአንዱ የሚያጣሉ ሰዎችን አይደለም። በቃሉ እያጠመዱ፣ በወንጌል እያጠመዱ፣ በወንጌል መረብነት እየሰበሰቡ ወደ ቤተ ክርስቲያን የሚያስገቡ ሰዎችን ይፈልጋል። እግዚአብሔር እኒህን ሰዎች ይፈልጋል። ስለዚህም ጴጥሮስንና እንድርያስን ኑ ተከተሉኝ፣ ያን የሥጋ መረብ ተዉት አለ። ዓሣ ያጠመዳችሁበት፣ ዓሣ የሰበሰባችሁበት፣ ለሥጋ የኖራችሁበት፣ ለክብር የኖራችሁበት ያን መረብ ትታችሁ ወንጌልን መረብ አድርጉ። ምዕመናን ለዝና፣ ለድሎት፣ ለሥጋ ፍላጎት የኖርንበት የዘረጋነው መረብ አለ። እርሱን እንጣልና እግዚአብሔር እንከተለው። ወንጌልን ለመያዝ የእግዚአብሔር ለመሆን የኖርንበትን ሥጋዊ አስተሳሰብ፣ የኖርንበትን ተንኮሉን፣ ሥጋዊ ሐሳቡን መተው ያስፈልጋል። እንድርያስና ጴጥሮስ ትተው ተከተሉት። አሁንም እልፍ ሲል ደግሞ ሁለቱም ወንድማማቾች አገኛቸው፣ ያዕቆብንና ዮሐንስ ከአባታቸው ከዘብዴዎስ ጋር የተበጠሰውን መረባቸውን እየቀጠሉ የቆሸሸውን እያጠቡ አገኛቸው። እነሱንም ኑ ተከተሉኝ ነው ያላቸው። ኑ ተከተሉኝ። መረባቸውን ብቻ አይደለም፣ ወኀደጉ ዘብዴዎስ አባሆሙ፣ አባታቸውን ዘብዴዎስን ሳይቀር ትተው እግዚአብሔርን ተከተሉ። እውነተኛውን አባት፣ የሚያሳርፈውን አባት፣ የሚባርከውን አባት እግዚአብሔርን ሲያገኙ ዘብዴዎስን ሳይቀር ትተው ተከተሉት ይላል። እርሱን መከተል ሕይወት ነዋ። እርሱን መከተል ክብር ነዋ። እርሱን መከተል መዳን ነዋ። እርሱን መከተል መባረክ ነዋ። ወገኖቼ እስኪ እርሱን እንከተለው። እኛ ማንን እንከተል? ምዕመናን፣ እግዚአብሔርን እንከተል። የእርሱን ጥሪ እንስማ። የእርሱን ቃል እንስማ። አብርሃም የተባረከው እኮ በዚያ በጨለማው ዘመን እንኳ እግዚአብሔርን ስለሰማ እኮ ነው። እግዚአብሔርን ስለሰማ። ጣዖት ተሸክሞ ይኖር የነበረው፣ ጣዖት በመሸጥ ይተዳደር የነበረው የታራ ልጅ አብርሃም፣ እግዚአብሔር አብርሃም፣ አብርሃም ፃእ እምሀገርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ ጣዖት ከሚመለክበት ከሀገርህ ወጥተህ፣ ጣዖት ከሚያመልኩ ከዘመዶችህ ተለይተህ እኔ ወደማሳይህ ምድር ውጣ አለው። እኔ ወደማሳይህ ምድር ውጣ፣ ከዚህ ከርኩሰት ዓለም ውጣ፣ ከኃጢአት ዓለም ውጣ፣ ከጣዖት ዓለም ውጣ፣ እኔ ወደማሳይህ ምድር ሂድ አለው አብርሃም። አብርሃም አልተጠራጠረም። የሚገርማችሁ ነገር የተናገረው ማን ስለሆነ ነው? የጠራው ማን ስለሆነ? እግዚአብሔር ስለሆነ። ሁሉን ትቶ አብርሃም ከዚያ ምድር ወጣ። ለዚህም ነው ተባረከ። አሁንም የአብርሃም ልጆች የሆኑት፣ የአብርሃም የግብር ልጆች የሆኑት እኒህን 12ቱን ልክ እንደ ጴጥሮስና እንደ እንድርያስ፣ እንደ ዮሐንስና እንደ ያዕቆብ፣ ሌሎቹንም አንዳንዶቹን ከአትክልተኛነት፣ ሌሎቹን ከልምድ ሰሪነት እግዚአብሔር ጠራቸው ይላል። ሀብታሞች አልነበሩም፣ ብዙዎች ድሆች ናቸው። የተማሩ አልነበሩም፣ ብዙዎች ያልተማሩ ናቸው። ግን እግዚአብሔር ፈለጋቸው። ግን እግዚአብሔር ጠራቸው። ምዕመናን፣ እኛ ስላልተማርን ሰው ላይፈልገን ይችላል። ገንዘብ ስለሌለን ሰው ላይፈልገን ይችላል። ስልጣን ስለሌለን ሰው ላይፈልገን ይችላል። ግን ማን ይፈልገናል? እግዚአብሔር ግን ይፈልገናል። ክብርና ምስጋና ለእርሱ ይሁንለት። ማን ይፈልገናል? ማን ይፈልገናል? ወንድም ወገኖቼ፣ እግዚአብሔር ይፈልገናል። ስለዚህ ነው ቅዱስ ጳውሎስ ምን አለ? ለቆሮንቶስ ክርስቲያኖች መልእክቱን ሲጽፍ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞች ሆይ አለ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞቹን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይላል። ብዙ የግሪክ ፈላስፎች ነበሩ። ብዙ የሮማ ባለስልጣናት ነበሩ። በስልጣናቸው አንቱ የተባሉ፣ በፍልስፍናቸው በእውቀታቸው የተከበሩ። እግዚአብሔር ግን በተናቀ ነገር ክብሩን የሚገልጠው ጌታ፣ ከባዶ ነገር ብዙ ነገርን የሚሰራው አምላክ ድሆቹን መረጣቸው ይላል። በእምነት ባለጠጎች ሆኑ ዘንድ የዚህን ዓለም ድሆች አልመረጠምን ይላል ቅዱስ ያዕቆብ።
ድሆች፣ እኒህን ድሆች 12ቱን ጠራቸው ይላል። እግዚአብሔር እኛንም ለመልካም ነገር ይጥራል። እውነት ነው። እኛን የጠራን አሁን ማን ነው? ምዕመናን፣ እግዚአብሔር ነው የጠራ። እግዚአብሔር ነው የጠራ። የእግዚአብሔር አባታዊ ጥሪ ደርሶን ነው ሁላችንም ከዚህ ቦታ የተገኘ ነው። 12ቱን ደቀ መዛሙርቱ ወደ እርሱ ጠርቶ እንዲያወጧቸው፣ በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው ይላል። ማን ጠራቸው ብለናል? እግዚአብሔር ጠራቸው። ለምን ጠራቸው? ሊያከብራቸው። ለምን ጠራቸው? ሊሾማቸው። ለምን ጠራቸው? ሊባርካቸው። እኒህን 12ቱ ጠራቸው። የጠራቸውን ደግሞ አከበራቸው፣ ሾማቸው፣ ስልጣንን ሰጣቸው ይላል። ወገኖች፣ እግዚአብሔር የጠራን ስራ ሊያስፈታን አይደለም። የጠራን ሊያከብረን ነው። የጠራን ሊሾመን ነው። የጠራን ስልጣን ሊሰጠን ነው እግዚአብሔር። የዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12 ላይ መጽአ ኀበ እሊአሁ ወእሊአሁሰ ኢተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ። የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ፣ ግን አልተቀበሉትም፣ አላመኑበትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ። ላመኑበት ለተቀበሉት ግን አለ ጌትነቱ፣ አምላክነቱ፣ ቸርነቱ፣ አባትነቱን ላመኑ ግን የእግዚአብሔር ልጅ መሆን ስልጣንን ሰጣቸው። የማን ልጅ መሆን ስልጣን? የእግዚአብሔር ልጅ መሆን ስልጣን። የእግዚአብሔር ልጅ መሆን እኮ ስልጣን ነው። የእግዚአብሔር ልጅ መሆን እኮ ክብር ነው። የእግዚአብሔር ልጅ መሆን እኮ ታላቅነት ነው። ምዕመናን፣ ባለፉት እኛ ባልደረስንባቸው ስርዓቶች የነገስታቱ ልጆች ልዑል፣ ልዕልት ተብለው ነበር የሚጠሩት አይደል? እንደ ምዕመናን ታሪክ አንብበና ልዑል የተባሉት፣ ልዕልት የተባሉት፣ እንዲሁ ስልጣን ያገኙት ከማን ስለተወለዱ ነው? ከንጉሥ ስለተወለዱ። እኛ ደግሞ ከማይጠፋው ዘር ከእግዚአብሔር ተወልደናል። ከእግዚአብሔር የተወለድን የእግዚአብሔር ልጅ መሆን ስልጣን አለ። ከእግዚአብሔር የተወለድን ክብር አለ። ከእግዚአብሔር የተወለድን የእግዚአብሔር ልጅ የመሆን ስልጣን አለን ምዕመናን። ስለዚህ ነው እኒህን 12ቱን ጠራቸው። ከጠራቸው በኋላ በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣንን ሰጣቸው ይላል። ስልጣንን ሰጣቸው። ስልጣን የሰጣቸው ደግሞ የአበባ ምንጣፍ ተነጥፎ ዙፋን ተዘርግቶ ተቀምጠው አቦ አቦ እንዲባሉ አይደለም፣ እንዲከበሩ አይደለም። ስልጣንን የሰጣቸው አጋንንትን አንቀጥቅጠው ከሰው ሕይወት እንዲያወጡ፣ ሕሙማንን እንዲፈውሱ፣ የታመሙትን እንዲያድኑ፣ ያዘኑትን እንዲያጽናኑ ነበረ። ስለዚህም ነው እኒህን የጠራቸው፣ እኒህን ስልጣን የሰጣቸው እግዚአብሔር ምን አደረጋቸው ይለናል። እንዲህ ብሎ አዘዛቸው። ስማቸውን ከዘረዘረ በኋላ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸው ይላል። ምን አላቸው? ላካቸው። ወደ የት? ወደ ዓለም፣ ወደ ወደቁት፣ ወደ ባዘኑት፣ ወደ ተጨነቁት ሰዎች እግዚአብሔር ላካቸው። እግዚአብሔር የጠራ ሊባርከን ነው። ስልጣን ሊሰጠን ነው። ስልጣን የሚሰጠን የሚባርከን ደግሞ ወገኖቼ ሌሎቹ ያልተባረኩት እንድናመጣ ነው። ወደ ዓለም ሊልከን ነው። ለአገልግሎት ሊያሰማራን ነው። አዘዛቸው፣ ላካቸው። ሲልካቸው ነበረ እንዲህ አለ እግዚአብሔር፣ በአሕዛብ መንገድ አትሂዱ አለ። በማን መንገድ አትሂዱ? የትምህርታችን ርዕስ ይሄ ነበረ ምዕመናን። በአሕዛብ መንገድ አትሂዱ ምን ማለት ነው? በአሕዛብ መንገድ አትሂዱ ማለት አሕዛብ ማለትስ ምን ማለት ነው? አሕዛብ በብሉይ አትሂዱ ይለናል። በእነሱ መንገድ አትሂዱ ማለት ምን ማለት ነው? የረገጡትን አትርገጡ ማለት ነው? እንዲህ አይደለም። በማህበራዊ ኑሮ፣ በእድሩ፣ በእቁቡ አትገናኙ ለማለት ነው? አይደለም። እግዚአብሔር ማህበራዊ ኑሮ ሊያናጋ አልመጣም። ምእመናን፣ በአሕዛብ መንገድ አትሂዱ ማለት የአሕዛብን ሥራ አትስሩ ማለት ነው። ግብረ አሕዛብን አትፈጽሙ ማለት ነው። ምን አታድርጉ ማለት ነው? አቤት፣ ግብረ አሕዛብን አትፈጽሙ። የአሕዛብ ሥራ ምንድን ነው? ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ይዘረዝራል። እስመ የአክለክሙ መዋዕል ዘኀለፈ ዘገበርክሙ ቦቱ ፈቃዶሙ ለአሕዛብ፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። አዎ፣ ለተሰደዱ ክርስቲያኖች ሲጽፍላቸው የአሕዛብን ፈቃድ እግዚአብሔርን ከማወቃችሁ በፊት፣ በስሙ ከመጠራታችሁ በፊት፣ በእርሱ ከማመናችሁ በፊት፣ ወንጌል ሳይሰበክላችሁ፣ ስለ እግዚአብሔር ሳይነገራችሁ የኖራችሁበት፣ የአሕዛብን ፈቃድ ያደረጋችሁበት፣ ጣዖት ያመለካችሁበት፣ ነውር ያለበትን ጣዖት ያመለካችሁበት፣ በስካር በዘፈን የተመላለሳችሁበት ያ የጨለማው ያ ያለማወቅ ዘመን ይበቃል። አሁን ግን እግዚአብሔርን አውቃችኋል። ወንጌል ተሰብኮላችኋል። በስሙ ተጠርታችኋል። አሁን ግን ይበቃል ይላል ወገኖቼ። ስለዚህ በአሕዛብ መንገድ አትሂዱ ማለት ፈቃደ አሕዛብን አትፈጽሙ ማለት ነው። ፈቃደ አሕዛብ ማለት ደግሞ ወይም የአሕዛብ ፈቃድ ደግሞ ጣዖትን ማምለክ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ቁጣ ነው፣ አድመኛነት ነው፣ መለያየት ነው፣ መናፍቅነት ነው፣ መደዴነት ነው። ወገኖቼ በዚህ አትሂዱ አላቸው ሐዋርያት። በዚህ አትሂዱ፣ ወደ ሳምራውያን ከተማ አትግቡ አለ። ወደ ማን ከተማ አትግቡ? ወደ ሳምራውያን ከተማ አትግቡ። አዎ፣ ሳምራውያን ከምርኮ ሲመለሱ አንድ ቦታ ለኑሯቸው ስለተመቸች እዚያ ላይ የቀሩ ሰዎች ናቸው። ባህላቸውን፣ እምነታቸውን ከአሕዛብ ባህልና እምነት ጋር በመቀየጣቸው እስራኤል የሚጠሏቸው። የዮሐንስ ወንጌል ምዕራፍ 4 ቁጥር 9 ላይ ክርስቶስ ያችን የሰማርያ ሴት እባክሽ ውሃ ጠጪኝ ሲላት፣ አንተ የይሁዳ ሰው ስትሆን ከኔ ከሰማርያ ሴት እንዴት ውሃ ትለምናለህ ካለችው በኋላ ወንጌላዊ ሲያብራራ ምን አለ? አይሁድ ከሳምራውያን ጋር አይተባበሩም፣ አይግባቡም ነበርና ይላል። አሕዛብ ማለት አይሁድ እስራኤል አሕዛብን ይንቋቸው ነበረ፣ ያቃልሏቸው ነበር። በምን? ለምን? ሃይማኖታቸውን ስለላሉ፣ በሃይማኖታቸው ስላልጠነከሩ፣ መንፈሳዊውን ባህላቸው እስራኤላዊ ትውፊታቸው ከአሕዛብ ባህል ጋር ስለቀላቀሉ። ወገኖች፣ እኔና እናንተ ዛሬ እምነታችንን ጠብቀናል። በክርስትና ሕይወታችን ጸንተናል። እኔና እናንተ ዛሬ ኢትዮጵያዊ ባህላችንን ሃይማኖታዊ ትውፊታችንን ጠብቀነዋል። በሃይማኖታችን ጸንተናል። በባህላችን በትውፊታችን ተሸልመን አጊጠን ነው ያለነው። ራሳችንን ጠይቅ ያስፈልጋል። ስለዚህ ነው ክርስቶስ ወደ ሳምራውያን ከተማ አትግቡ፣ ይልቁንስ አለ ወደ ጠፉት ወደ እስራኤል ሂዱ አለ። ወደ እስራኤል ሂዱ። ወደ ማን ሂዱ? ወደ እስራኤል ሂዱ። እግዚአብሔር ይህን ያለው ምዕመናን አሁን አሕዛብን አታስተምሩ ለማለትም አይደለም። የሳምራውያን አታስተምሩ ለማለትም አይደለም። ክርስቶስ ከዕለተ ዓርብ በፊት የማዳን ሥራውን ይሠራ የነበረ፣ ትምህርቱን ያስተምር የነበረው እስራኤልን ማዕከል አድርጎ ነው። በኋላ ሲሰቅሉት፣ በኋላ ሲገርፉት፣ ሲገሉት ትንቢት የተነገረው ለእኛ ከዕለተ ዓርብ በፊት የትምህርቱ የተአምራቱ ማዕከል እስራኤል ነበረች። ከሞት ከተነሳ በኋላማ፣ ከድል በኋላማ፣ አይሁድን ምክንያት ካሳጣ በኋላማ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ወደ ዓለም ሁሉ ሂዱ፣ አዎ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኋቸውን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው ያለው። ወደ ዓለም ሁሉ ሂዱ ነው ያለው። ወደ የት ሂዱ አለ እግዚአብሔር? ወደ ዓለም ሁሉ ሂዱ። መቼ ነው ይሄ የተናገረው? ከትንሣኤ በኋላ። አዎ ሞት ከተሸነፈ በኋላ፣ የሰቀሉትም ካፈሩ በኋላ እንዲህ አላቸው፣ ወደ ዓለም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው ያለው። ሂዱ ነው ያለው። ወደ አሕዛብ ሁሉ ሂዱ። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው። ለእስራኤላዊው ለአሕዛባዊው አላለ። ወንጌልን ለፍጥረት ሁሉ ስበኩ። ከድል በኋላ ይሄን ነው። ከትንሣኤው በፊት ግን፣ ከሞቱ በፊት ግን አይሁድን ምክንያት ለማሳጣት የትምህርቱ የተአምራቱ ማዕከል አድርጎ ይሠራ የነበረው እስራኤልን ስለሆነ ወደ እስራኤል ሂዱ፣ ወደ እስራኤል ሂዱ። ስለዚህ በአሕዛብ መንገድ እንዳትሄዱ አለ። በአሕዛብ መንገድ እውነትም አባቶቻችን ሐዋርያት እግዚአብሔር ያዘዛቸውን አደረጉ። እስከ ሞት ድረስ ተጋደሉ፣ እምነታቸውን ጠበቁ፣ ወንጌልን ለፍጥረት ሁሉ ሰበኩ። በአሕዛብ መንገድ አልተጓዙ፣ የአሕዛብን መንገድ አልረገጡ። የአሕዛብ መንገድ ምንድን ነው ብለናል? በአሕዛብ መንገድ አትሂዱ ማለት ምን ማለት ነው ብለናል? የአሕዛብን ፈቃድ አትፈጽሙ፣ የአሕዛብን ሥራ አትስሩ። ይሄም ማለት ምን ማለት እንደሆነ ቅድም ገልጸናል። ጣዖት አታምልኩ ነው። ጣዖት አታምልኩ። እኔና እናንተስ ምዕመናን አባቶቻችን ቅዱሳን ሐዋርያት እግዚአብሔር ያዘዛቸውን ትእዛዝ ተቀብለው የነገራቸውን ሰምተው እስከ ሞት ድረስ ታማኞች በመሆን በእግዚአብሔር ባዘዛቸው መንገድ በመጓዝ የድል አክሊልን ተቀዳጅተው አልፈዋል። ዛሬ በረከታቸው ለእኛ ደርሷል። እኔና እናንተስ እንደ አባቶቻችን ሐዋርያት እግዚአብሔር ባዘዘው መንገድ ነው ወይ እየሄድን ያለነው? በቀጭኑ መንገድ በሕገ ወንጌል ነው ወይ እየተጓዝን ያለነው? ወይንስ በሰፊው መንገድ በአሕዛብ መንገድ ነው እየተጓዝን እየሄድን ያለነው? የማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ ክርስቶስ ሲያስተምር እንዲህ አለ፣ በጠበበው ደጅ ግቡ አለ። ወደ ጥፋት የሚወስደው ደጅ ሰፊ መንገዱ ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። በጠበበው መንገድ፣ በጠበበው ደጅ፣ ጠባብ መንገድ፣ ጠባብ ደጅ የተባለው ሕገ ወንጌል ነው፣ ቃለ እግዚአብሔር ነው። ምዕመናን፣ ሰፊ መንገድ ሰፊ ደጅ የተባለው ደግሞ እንዲሁ ግብረ አሕዛብ ነው፣ ፈቃደ አሕዛብ ነው። አዎ የዓለም ሥራ መንገዱ ሰፊ ነው። አመንዝራነቱ፣ ነፍሰ ገዳይነቱ፣ ሌብነቱ፣ መጣላቱ፣ መባላቱ፣ መለያየቱ። በዚህ አትሂዱ፣ በሰፊው መንገድ አትሂዱ፣ በቀጭኗ መንገድ በሕገ ወንጌል ተጓዙ ተብለናል። በሕገ ወንጌል ተጓዙ፣ በቃለ ወንጌል ኑሩ ተብለናል። ስለዚህ ምዕመናን በሕገ ወንጌል እንጓዝ፣ በቃለ ወንጌል እንኖር። እግዚአብሔር ካዘዛቸው መንገድ የወጡ ሰዎች ሲሞቱ አይተናል፣ ሲቀሰፉ አይተናል። በብሉይ ኪዳንም በሐዲስ ኪዳንም ማየት እንችላለን። እኔ በቀር ሌሎች አማልክት አይሁኑልህ፣ እኔን ብቻ አምልክ የሚለው አምልኮተ እግዚአብሔር ነበረ። እንዲህ ነው ታሪኩ። እግዚአብሔር ባለሟሉን ሙሴን ወደ ሲና ተራራ ጠራው። ሰዎችን ሁሉ የሚጠራ መልአክ ሙሴ በደብረ ሲና ቆየ። ከማን ጋር ቆየ? ምዕመናን፣ ከእግዚአብሔር ጋር ቆየ። ከእግዚአብሔር ጋር መቆየት አያስርብም። ከእግዚአብሔር ጋር መሆን አያስጠማም። ከእግዚአብሔር ጋር ስንሆን ከምድረ ግብፅ ያወጣን ባህር የከፈለልን ሙሴ ምን እንደሆነ አናውቅ። ምናልባት ወደ ግብፅ ተመልሶ የኤርትራ ባህር አስጥሞትም እንደሆነ፣ ወደ ሲና ተራራ ወጥቶ መጀመሪያ ያየው እሳት አቃጥሎትም እንደሆነ ስለ ሙሴ የምናውቀው ነገር የለም። ስለዚህ በፊታችን የሚሄዱ፣ ባህር የሚከፍሉ፣ ጠላት የሚገሉ ጣዖታትን ስራልን፣ አማልክትን አቁምልን አሉት። ማን ነበር ከዚህ በፊት ጠላት የገደለላቸው? ማን ነበረ? እግዚአብሔር። አዎ፣ እግዚአብሔር ፈርዖንን ያክል ጠላት ከነሰራዊቱ ድባቅ የመታላቸው ትዕቢተኛውን ፈርዖንን በኤርትራ ባህር ያንከባለለላቸው እግዚአብሔር ነበረ። ከሰማይ መና እያወረደ ከዓለት ላይ ውሃ እያፈለቀ የመገባቸው እግዚአብሔር ነበር። እግዚአብሔር ያላደረገላቸው የለም። በወቅቱ ዘምረውም ነበረ። እግዚአብሔር ይቀጠቅጥ ጸባ ወእግዚአብሔር ስሙ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ስለ ኃይሉ፣ ስለ አዳኝነቱ፣ ስለ አምላክነቱ ዘምረውለት ነበረ። ያን ዝማሬ ግን ሙሴን ሲያጡት ረሱት። ያን ዝማሬ ግን መምህራቸው ካህናቸው ሲርቅ ዘነጉት። ዛሬ እኛም ችግር እኮ ይሄ ነው። የበዓል ቀን ተሰባስበን እንዘምራለን። ጉባኤ ሲዘጋጅ ወንጌል ስንማር ከንፈራችን እንመጣለን። ወደ ዓለም ስንሄድ ግን እንረሳዋለን። በየቢሮአችን ይሄን ወንጌል ብናስበው ጉቦ አንቀበልም። በየቢሮአችን በየሥራ መስካችን ይሄ ወንጌል ትዝ ቢለን፣ ዝማሬው ትዝ ቢለን፣ ቅዳሴው ትዝ ቢለን ሰውን አናሳዝንም፣ ኃጢአት አንሰራ ነበር። ምዕመናን ግን እንረሳዋለን። ምን ዋጋ አለው? እዚህ ከግቢው ስንወጣ ቃለ እግዚአብሔሩ ከአእምሯችን ይተና፣ ሁሉም ነገር እንተን እንረሳዋለን። እስራኤል ዘነጉ። ስለዚህ ነው ባህር የከፈለላቸው ጠላት የገደለላቸውን እግዚአብሔርን ረስተው አማልክትን ስራልን አሉት። ይሄ ነው በአሕዛብ መንገድ መሄድ ማለት። ይሄ ነው የአሕዛብን ፈቃድ መፈለግ። ይሄ ነው የአሕዛብን ስራ መስራት ማለት። አሮን ተጨነቀ። እምቢ ብላቸው እስራኤል ቁጡዓን ናቸው። በድንጋይ ወግረው በእሳት አቃጥለው ይገሉኛል። እሺ ብላቸው ደግሞ እግዚአብሔር ይቀየመኛል። ምን ላድርግ አለና አሮን አንድ መላ ፈጠረ። እስራኤል ወርቅ ይወዳሉ፣ ገንዘብ ይወዳሉ። ከምድረ ግብፅ ይዘውት የወጡትን ወርቅ እንዲያመጡ ልጠይቃቸው አለ። ነገ ዛሬ ሲሉ እነርሱ ነገ ዛሬ እያሉ ወንድሜ ሙሴ ይመጣል፣ ከእግዚአብሔርም ሳልጣላ ከእነርሱም ሳልጣላ እድናለሁ ብሎ ከግብፅ ይዛችሁ የወጣችሁትን ወርቃችሁን፣ ሴቶችን ወንዶችን ወርቁን አምጡልኝ አላቸው። ካህን ከሆነ ካህን መሆን ነው። ምዕመናን፣ የብዙዎቻችን ችግር ይሄ ነው። አድርባይነት፣ አዎ፣ ሰዎችን መለማመጥ፣ እውነቱን እውነት ሐሰቱን ሐሰት ብሎ መናገር ያቃታን ብዙዎች ነን። እኔ ባለጸጋው የንስሐ ልጃችን እንዳይቀየም፣ ንስሐ ልጃችን እህታችን እናታችን እንዳይቀየሙ፣ ኃጢአት ሰርተው በደል ፈጽመው ግድ የለም እግዚአብሔር ያውቃል ብለን የምንመጣ ብዙዎች ነን። እናንተን እንዳይከፋችሁ፣ እናንተን ለማባበል ግን ወገኖቼ ወንጌል ማባበል አይደለም። እውነቱን እውነት ሐሰቱን ሐሰት በሉ ነው የተባለው። ካመነዘረ ማመንዘር ኃጢአት ነው። ነፍስ ከገደለ ነፍስ መግደል ኃጢአት ነው። ንስሐ ግባ ነው። ንስሐ ግባ፣ ወደ እግዚአብሔር ተመለስ ነው። አሮን ግን ይህን ማለት አቃተው። ስለዚህ ነው ወርቁን አምጡልኝ ሲል እስራኤል ሰይጣን ስላሸነፋቸው የአሕዛብ ፈቃድ ስለገዛቸው ወርቃቸውን አምጥተው በአሮን ፊት ቆለሉለት፣ አስቀመጡለት። ነገ ዛሬ አላሉ። እንዲህ ነን እኮ እኛም ምዕመናን ለኃጢአት ሲሆን፣ ለበደል ሲሆን፣ ለክፉ ነገር ሲሆን ገንዘባችንን ስናወጣ የማይሰማ፣ ለዝሙት ሲሆን ምንም የማይመስለን ሰዎች፣ በክፉ ነገር የምንፈልገውን ሰው ለማጥፋት ሲሆን ብራችንን ስናወጣ ስንመነዝረው ምንም የማይመስለን ሰዎች፣ ለቤተ ክርስቲያን ለድሃ ስንጠየቅ ግን ምንሸማቀቅ፣ ኪሳችን የሚጠብብን፣ የቦርሳችን ውሉ የሚጠፋብን ብዙ ነን። እስራኤል ለኃጢአት አወጡ። ስለዚህም ነበር በዚህ ሰዓት ከእሳት ላይ ሲጥለው የጥጃ ምስል ወጣ ይላል። አሁን አሮን ዮም ባለ እግዚእ ጌሰም ባለ እግዚእ ብሎ በፍና ተሳልቆ አወጀላቸው። እስራኤል ለጣዖቱ ለምስሉ የተሰዋውን መስዋዕቱን እየበሉ ለእግዚአብሔር የዘመረው ያ ሕዝብ ለጣዖቱ መዝፈን ጀመረ፣ ለጣዖቱ መዝለል ጀመረ። ብዙዎቻችን እኛም እኮ እንዲህ ነን ምእመናን። ጠዋት ላይ ዕጣኑን እጧፉን ቋጥረን ወደ እግዚአብሔር ቤት የምንመጣ፣ ከእግዚአብሔር ቤት አርፍደን ወደ ጠንቋይ ቤት የምንሄድ ስንት ሰዎች አለ። ማታ የኃጢአት ሥራ፣ ቀን የጽድቅ ሥራ የምንሰራ፣ ኑሯችን የተዘበራረቀብን፣ የምንኖረውን ማወቅ ያቃተን ብዙዎቻችን ነን። እስራኤል ይህን አደረጉ። በዚህም ሰዓት ነበር እግዚአብሔር ሙሴን ጠራው። ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለ እግዚአብሔር። ሕዝቦችህ ወገኖችህ እስራኤል እኮ በደሉኝ አለ። እግዚአብሔር እንዳንበድለው ምእመናን፣ እግዚአብሔር እንዳናሳዝነው። ዛሬም እኮ ብዙዎቻችን ጣዖት አቁመናል። በልባችን ያለው ጣዖት መሰበር አለበት። በቤታችን ያቆምነው ጣዖት፣ በትዳራችን ያቆምነው ጣዖት መወገድ አለበት። ቁመናችን ጣዖት የሆነብን፣ በቁመናችን በመልካችን የምንመካ፣ ገንዘባችን ጣዖት የሆነብን፣ በሀብታችን የምንመጻደቅ፣ እውቀታችን ጣዖት የሆነብን፣ ዘራችን ጣዖት የሆነብን፣ ባለን ስጋዊ ነገር የምንመካ ወገኖቼ፣ እግዚአብሔርን የሚያስጥል ነገር ሁሉ እርሱ ጣዖት ነው። ከእርሱ መራቅ ያስፈልጋል። ከእርሱ መውጣት ያስፈልጋል። የአሕዛብ ሥራም ይሄ ነው ምእመናን፣ የአሕዛብ መንገድም ይሄ ነው። ስለዚህ ነው እስራኤል አሳዘኑኝ አለ። ወገኖቼ ወልድየ ዘበኵርየ፣ የበኩር ልጆቼ ይለው የነበረውን ሕዝብ አሁን ግን ምን አለ? ልጆችህ ወገኖችህ አለ፣ ሕዝቦችህ አለ። አባቶቻችን መተርጉማን ይህ የጠብ ምልክት ነው ብለው ተርጉመውታል። የጠብ ምልክት፣ አባት ከልጁ ጋር ሲጣላ ይሄን ልጅሽን ምከሪው ይላል። እናትም ከልጇ ጋር ስትጣላ ይሄ ልጅ ዛሬ እኮ እንዲህ እንዲህ አደረገ ትላለች። ልጃችን አትልም። ይህ የጸብ ምልክት ነው። እግዚአብሔር ሕዝቡ በሠራው ኃጢአት፣ በፈጸመው ስህተት፣ ካዘዘው መንገድ ስለወጣ፣ ከእምነቱ ስላፈነገጠ፣ እግዚአብሔርን ማምለክ ትቶ ጣዖት ስላመለከ፣ ለእግዚአብሔር መስገድ ትቶ ለጣዖት ስለሰገደ፣ ሕዝቤ ይለው የነበረን ለሙሴ ሰጠው። ሕዝቦችህ በደሉኝ፣ አሳዘኑኝ። እረ ዛሬም እኛ አሳዝነነዋል። እረ እኛም ዛሬ በድለነዋል። ምእመናን፣ እርስ በርስ መነካከስ፣ እርስ በርስ መባላት፣ ሰላም ማጣት፣ ዘረኝነቱ፣ ጎሰኝነቱ፣ ይሄ እኮ ጣዖት ነው። ከዚህ እንውጣ። ይህ የክርስቲያኖች ተግባር አይደለም። ይህ የእግዚአብሔር ልጆች መንገድ አይደለም። ይሄ እግዚአብሔርን የማያውቁ የአሕዛብ መንገድ ነው። ከዚህ መውጣት ያስፈልጋል። ክርስትና ወንድምህን እንደ ራስህ ውደድ ነው። እንደ ራስህ ውደድ። ይሄ ብቻ አይደለም። እመኒ ርኅበ ጸላኢከ አብልዖ ወለእመኒ ጸምአ አስትዮ ወዘንተ ለእመ ገበርከ አፍአመ እሳት ታስተጋብእ ዲበ ርእሱ። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምርበታለህ። ወንጌል ይሄ ነው። ጠላትን ማጉረስ ነው። ጠላት ነው የምንለውን ሰው መውደድ ነው ወንጌል። ስለዚህ ምእመናን ክርስቲያኖች እንሁን፣ በስም ብቻ ሳይሆን በተግባር የእግዚአብሔር ልጆች እንሁን። ለዚህም ነው እግዚአብሔር አሳዘኑኝ አለ። ወሪደከ ኮንን፣ ሂድ ውረድና ስራ ቅጣለው። አዎ፣ ካዘዝኋቸው መንገድ ፈጥነው ፈቀቅ ብለዋል፣ ወጥተዋል፣ በአሕዛብ መንገድ መጓዝ ጀምረዋል አለ። ሙሴ ወረደ፣ ወደ ሕዝቡ ሄደ፣ እንዲመለሱ አስተማረ፣ ስለ ሕዝቡም ጸለየ። እግዚአብሔር የሙሴን ጸሎት የሙሴን ምልጃ ተቀብሎ ለሕዝቡ ምሕረትን አደረገ። ያልተመለሱ ግን ከ3000 ሰዎች በላይ ቀሰፈ ይለናል መጽሐፍ። እግዚአብሔር ከሞት ይጠብቀን ምእመናን። አዎ ከመንገዱ ስንወጣ በስጋችን ይቀስፈናል። ከመንገዱ ስንወጣ በነፍሳችን ይፈርድብናል። እግዚአብሔር በነፍስ በስጋ እንዳይፈርድብን እርሱን የሚያሳዝን ስራ ልንሰራ አይገባም። እርሱን የሚያሳዝነው ስራ በአሕዛብ መንገድ ነው። ለዚህ ነው ፍኖተ አሕዛብ ኢትሑሩ ወሀገረ ሳምር ኢትሑሩ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ ያለው። ስለዚህ ወገኖቼ ጣዖቱን ትተን፣ ርኩሰቱን ትተን፣ ኃጢአቱን ትተን እያንዳንዳችን በመንፈሳዊ ሕይወት ልንጸና በእምነታችን ልንጸና ያስፈልጋል። አዎ ምንፍቅና ሌላው የአሕዛብ መንገድ ነው። ጥርጥር የአሕዛብ መንገድ ነው። እርሱን ትተን በቀደመው መንገድ በእምነታችን በኦርቶዶክሳዊ ማንነታችን ልንጸና ያስፈልጋል። እግዚአብሔር አስቀድሞ እንዲህ ብሏል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል አለ ነቢዩ፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል። የቀደመችዋ መንገድ። አዎ እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ ያስተማሯት፣ ከዚያም በፊት እነ ጴጥሮስ እነ ጳውሎስ የሞቱላት የተጋደሉላት እውነተኛዋ ሃይማኖት የትኛዋ እንደሆነች ጠይቁ፣ እርሷን እወቁ፣ በእርሷም ላይ ቁሙ ነው የሚለው። ለነፍሳችሁ እረፍትን ታገኛላችሁ። ምንን ታገኛላችሁ አለ? እረፍትን ታገኛላችሁ። እረፍት የምናገኝባት ኦርቶዶክሳዊት እምነታችን ናት። አባቶቻችን የሰበኳት ያስተማሯት፣ አባቶቻችን የሞቱላት፣ መስቀል የተሸከሙላት፣ እሳት ካባ እንደ ካባ የለበሱላት የተጋደሉላት። ስለዚህ በቀደመችዋ መንገድ በእምነታችን በኦርቶዶክሳዊ ማንነታችን ልንጸና ያስፈልጋል። ሌላው ይሄ ነው ምእመናን፣ እግዚአብሔር አምላካችን በእምነታችን እንዲያጸናን ቅዱስ ፈቃድ ይሆንልን። አዎ በዚህ መጽናት የምንችለው ከኃጢአት ስንርቅ ነው። የእግዚአብሔር መንገድ ቅን ነው ይላል ሆሴዕ። የእግዚአብሔር መንገድ ቅን ናት፣ ጻድቃን ይሄዱባታል። ተላላፊዎች፣ ኃጢአተኞች፣ ዓለም የገዛቸው ሆዳቸው አምላካቸው የሆነባቸው ሰዎች ግን ይወድቁባታል ነው ያለው። ዛሬ ብዙዎች እየወደቁ ያሉት ገንዘብ ስለገዛቸው ነው። ብዙዎች እየወደቁ ያሉት ዓለም ስላሸነፋቸው ነው። በዚች መንገድ ለመጽናት ከአሕዛብ መንገድ ወጥተው በክርስትና በጠበበው መንገድ በሕገ ወንጌል ለመኖር በሕገ ወንጌል ለመጓዝ ወገኖቼ እንደ አባቶቻችን እንደ ቅዱሳን ከግብረ ዓለም መለየት ያስፈልጋል። ለዚህ ነው የእግዚአብሔር መንገድ ቅና፣ ጻድቃን ቅዱሳን ይሄዱባታል፣ ይጸኑባታል፣ እስከ መጨረሻው ድረስ ይኖሩባታል። ተላላፊዎች ሆዳቸው አምላካቸው የሆነባቸው ግን ይወድቁባታል ነው የሚለው። እግዚአብሔር ከመውደቅ ይጠብቀን። አባቶቻችን ሄደዋል፣ መንግሥተ ሰማያት ገብተውባታል። ወገኖቼ ወደ እግዚአብሔር መንግሥት የምንገባባት እውነተኛዋ መንገዳችን ሃይማኖታችን ናት። አምልኮተ እግዚአብሔር ነው። እግዚአብሔር ማወቅ ነው። አንድነቱን ሶስትነቱን ልንረዳ የክርስቶስን አምላክነት፣ ጌትነት፣ አዳኝነት፣ ሕይወትነት ልንረዳና ልናውቅ ያስፈልጋል። በዚህ ከኖርን ወገኖቼ መንግሥተ ሰማያት የኛ ናት። እግዚአብሔር ለመንግሥቱ እንዲያበቃን ፈቃዱ ይሆንልን። ፍኖተ አሕዛብ ኢትሑሩ ወሀገረ ሳምር ኢትባኡ፣ በአሕዛብ መንገድ አትሂዱ። ግብረ አሕዛብን ከመስራት ርኩሰትን ኃጢአትን ከመፈጸም እግዚአብሔር ይጠብቀን። አምላካችን እግዚአብሔር እንደ አባቶቻችን እንደነ አቡነ ገብረ መንፈስ ቅዱስ እስከ መጨረሻው ድረስ በክርስትና ሕይወታችን እንዲያጸናን ቅዱስ ፈቃዱ ይሆንልን። አባታችን አቡነ ገብረ መንፈስ ቅዱስ ዛሬ በስማቸው የተሰባሰብነው የአሕዛብ መንገድ ትተው በክርስትናቸው ስለጸኑ በገድል ስለጸኑ፣ በትሩፋት በእምነት ስላጌጡ ነው። የእነሱን በረከት በእኛ ላይ ያሳድርብን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።